ወደ መጨረሻው ምዕራፍ የጤና ይስጥልን ኢትዮጵያ መሰናዷችን ነው የምንሻገረው። በዓለም አቀፍ መገናኛ ብዙኃንና በማህበራዊ ትስስር መረቦች ላይ መነጋገሪያ የሆኑ ጉዳዮች የትኞቹ ናቸው የሚለውን ሊያጋራን ደግሞ የዕለቱ ተረኛ የድረገጽ አርታኢ አብዱልአዚዝ ዩሱፍ እዚህ ስቱዲዮ ይገኛል።
ጤና ይስጥልን ብለናል።
ሩትና ጌታቸው እንግዲህ ከምሽቱ ጀምሮ እስካሁን ድረስ በማህበራዊ ድረገጾችም በዓለም አቀፍ ሚዲያዎችም ትኩረት ከሳቡት ጉዳይ መካከል እንግዲህ 1 ሚሊየን ወደ አገር ቤት እንግዲህ ጥሪን ተከትሎ በርካቶች እንግዲህ እያመቻቹ ነው።
ይመስገን።
ያንን ለሚመጡ ሰዎች ሁኔታዎችን ምቹ እያደረጉ መሆናቸው ይታወቃል። ከዚህም ጋር በተገናኘ እንግዲህ ኢሚግሬሽን ዜግነትና አገልግሎት ወደ አገር ውስጥ ለሚገቡ ዲያስፖራዎች እንግዲህ እንዳይጉላሉ ምቹ ሁኔታዎችን እየፈጠረ መሆኑን ገልጸዋል። ለዚህም እንግዲህ የትውልደ ኢትዮጵያውያኑ የታደሰም ሆነ የአገልግሎት ጊዜው ያለፈበት መታወቂያ ያላቸው ቢሆንም ችግር የለውም። እዚህ ግን ይዘው መምጣት እንዳለባቸው፣ አሁን አንዳንድ ይሄ ያለፈበት በሌላ ጊዜ አሁን ያለፈበት መታወቂያ አይቻልም ነበርና አሁን ግን ይሄ ነገር አሁን ካለው በዛ framework የሚመጡ ሰዎች ይሄ ነገር እዚህ መጥተው እንደሚስተናገዱ ገልጸዋል።
ዲያስፖራው መታወቂያ ይዞ እንዲመጣ በፓስፖርት መንቀሳቀስ የሚችልበት አጋጣሚ።
አዎ፣ መታወቂያው፣ ፓስፖርት፣ አይ አሁን ለምሳሌ ትውልደ ኢትዮጵያውያን እንትናቸው ይሄ ያለፈበት መታወቂያ አላቸው። እዚህ ሀገር ውስጥ እንትን ትውልደ ኢትዮጵያውያን መታወቂያ ማውጣት አለባቸው እነዚህ ለሚያገኙት አገልግሎትና አንዳንድ ጊዜ ያኛው ጊዜው ያልፍበታል መታወቂያውና ከዛ አንጻር ጊዜው ቢያልፍበትም መስተናገድ እንደሚችሉ ነው የተገለጸው ማለት ነው። ሌላው ምንድነው፣ የታደሰም ሆነ ጊዜው ያለፈበት መታወቂያ አውሮፕላን ማረፊያ ሲገቡ ያንን መያዝ እንዳለባቸው እዛ ስለሚጠይቋቸው አንዳንድ ጊዜ አልፎበታል ተብሎ ጥሎ መምጣት የለበትም ማለት ነው። ግን እንትኑንም ይዞ መምጣት እንዳለባቸው የተነገረው። የሌላ ሀገር ፓስፖርት የያዙና ትውልደ ኢትዮጵያ መታወቂያ አገልግሎት ማግኘት የሚፈልጉ ደግሞ እነዛም ወዲያው በድረገጽ ተቀምጧል። እዛ ውስጥ ገብተው በድረገጽ ገብተው ያንን ነገር apply ማድረግ እንደሚችሉም ተቀምጧል። Visa on arrival ም እንደሚደረግ ነው የተገለጸውና ከዚህ አንጻር የአገልግሎቱን ለማቀላጠፍ በርካታ ስራዎች የተሰሩ መሆኑን ነው። እንግዲህ በሌሎቹም ዘርፎች እንግዲህ በሆቴሎችም ከቅናሾች ጀምሮ የተለያዩ ስራዎችን ሲሰሩ ነበርና ይህም እንግዲህ የኢሚግሬሽን አንዱ ከዚህ ከውጭ ሀገር ከሚመጡ ሰዎች ጋር የሚገናኝ ነው። እንግዲህ የኢሚግሬሽን ቢሮና ከዛ የሚመጡትን ሰዎች ብዙ ጊዜ ያማራሉ በዚህ አይነት አገልግሎቶቹ ላይ ምናምን ነገርና ከዚህ አንጻር Document ኡንም እንኳን አሁን በጥሪው እንግዲህ ድንገተኛ ነው እንግዲህ ስለሆነ አንዳንዱ ያን ነገር ላያመቻችም ስለሚችል ከዚህ አንጻር ይሄንን መታወቂያ ያለፈበትን መታወቂያም ቢሆን ያን ነገር እንደሚስተናገዱ ተገልጿል። ይሄ ጥሩ ነው በሚል እንግዲህ ሲንሸራሸር ከነበሩ ጉዳዮች መካከል ነው። ሌላው እንግዲህ የስነ ልቦና ድጋፍ የሚሰጡ ባለሙያዎች ጉዳት በተከሰተባቸው የአማራና የአፋር አካባቢዎች እንደሚሰማሩ እንግዲህ የሳይኮሎጂ ባለሙያዎች ማህበር አስታውቋል። እንግዲህ በዚህ በጦርነቶች ውስጥ ከሚከሰቱ ነገሮች አንዱ አሁን የስነ ልቦና ወይም ሳይኮሎጂ ችግር ነው። እንግዲህ ከእንትኑም ባሻገር ከሚያስከስተውም ከማህበራዊ ችግርም ከኢኮኖሚያዊም ችግር ባለፈ የስነ ልቦና ከህፃናቱም እስከ አዋቂ ጀምሮ የስነ ልቦና ችግር ያጋጥማቸዋልና ይህንን ከዩኒሴፍ ጋር በመተባበር እንግዲህ የሳይኮሎጂ ባለሙያዎች ማህበር ይህንን ነገር ያንን ነገር ችግር ለመፍታት እዚህ ጋር አስተባባሪዋ ነች እንግዲህ screen ላይ የምናያትና።
የ post war trauma የሚያስከትለውን ነገር፣ የድህረ ጦርነት ላይ ሊፈጠሩ የሚችሉ የስነ ልቦናዊ ቀውሶችንና በተለያየ መልክ ደግሞ ጉዳት የደረሰባቸው የህብረተሰብ ክፍሎችን በተለይ ከገጠማቸው የስነ ልቦና ስብራትም መጠገን የሚችሉበትን ነገር ለማመቻቸት ከሌሎች አገልግሎቶች ባሻገር ለምሳሌ የጤና አገልግሎቶች ይሰጣሉ።
ትክክል ትክክል
የመሰረታዊ የሚባሉ የዕለት ደራሽ ምግብ ድጋፎችም አስፈላጊዎች ናቸው። ከዛ ጎን ለጎን ደግሞ ስነ ልቦናዊ ድጋፎችን መስጠትም ያስፈልጋል የሚለውን ጉዳይ ለመሙላትም ትልቅ አጋጣሚ የሚፈጥር ነው።
ትክክል። በተለይ በአማራና በአፋር ክልል ቦታዎችንም ጠቅሷል። እንግዲህ በባለሙያዎች እንግዲህ በተለይ በጉዳቱ በደረሰባቸው አማራ፣ አፋር ክልል አካባቢዎች ነው የሚጠቀሰው። ከነዚህ ውስጥ ቦታዎች የተለያዩ ቦታዎች በተለይ ተፈናቃዮቹ ያሉበት ቦታዎች ላይ ተመርጦ እንደሚሰጥ ነው የተገለጸው። ይሄ እንትኑ በጣም በእንትንም ሲገለጽ ነው። አሁን ብዙ ጊዜ ከእንትንም ባሻገር አሁን እንደገለጽከው ነው trauma ው የተኩስ ሰምቶ ማያውቅ ማህበረሰብ አለ።
ተኩስ ጥይት ሰምቶ፣ ተራ ጥይት ሰምቶ ማያውቅ ማህበረሰብ መድፍ ሲሰማ የሚያጋጥመው ከሌሎቹ ችግሮች ባሻገር፣ ከሌሎቹ ጉዳዮች ባሻገር እንዳልከው trauma
ከባድ የሆነ የመሸበር አይነት ስሜት ነው። ዞሮ ዞሮ
ከጭንቅላትም በጣም
የመሸበር ነው። ዞሮ ዞሮም የነበረው intention ም ከዛ ወደዚህ ያለው ኃይል ሲፈጥር የነበረውም ሁኔታ የማሸበር፣ የማስደንገጥ ስለሆነ ይሄ ብቻም ሳይሆን በተለያየ መልክ ደግሞ ጉዳት የደረሰባቸው የህብረተሰብ ክፍሎችም አሉ።
የማሸበርም ከመሆን አንጻር ነው። ትክክል።
እዚህ ሆነ እንደምናስበው አይደለም ያለው ስብራትና በጭንቅ ጊዜ ነው፣ በአስጨናቂ ሁኔታ ውስጥ ነው ይሄ አጭር ጊዜም ቢሆን የሚያልፈውና አንዳንድ ጊዜ አጫጭር ጊዜዎችም ቢሆኑ በጣም በአስቸጋሪ ሁኔታ ውስጥ የሚያልፉ ከሆነ በጣም ረጅም ይሆኑብሃል።
ትክክል፣ እውነት።
አንዳንዴ ጊዜውም አይሄድም እኮ።
ትክክል።
ሁለተኛ መሰረታዊ የሚባሉ አገልግሎቶችም ሲያገኙ አልነበረም። የውሃ፣ የስልክ፣ የመብራት አገልግሎቶች አልነበሩም። እንኳን ይሄ አይደለም እኮ በኮሮና ወረርሽኝ ጊዜ እኮ ሰዎች ቤታቸው በመዋላቸው ምክንያት ይደርስባቸው የነበረ የስነ ልቦናዊ ቀውስ ከባድ ነበረ።
ትክክል። ከባድ ነው።
ይሄ ደግሞ ከዚህ በጣም በእጅጉ ከፍ የሚልና የሚያይል ነው። ቀጥተኛ የሆነ የጾታዊ ጥቃት ሰለባዎች አሉ።
እውነት
በተለያየ መልክ ደግሞ ጉዳት የደረሰባቸው ሰዎችም አሉ። እነዚህ ሰዎች እንግዲህ እንዲያገግሙ ስነ ልቦናዊ ድጋፍ መሰጠቱ አንደኛው መፍትሄ ሊሆን ይችላል።
ጥሩ ነው። አዎ፣ በተለይ ደግሞ ህጻናት ምን ያህል እንትን ሊገጥማቸው ይችላል የሚለው አሁን አንዳንድ ጊዜ ዶክመንተሪዎች በተለይ እንደዚህ ጦርነት ባለባቸው አካባቢዎች እንደዚህ እንትን ስሉ ማለት ተኝቶ እንኳን ድምፁን ይሰሙ እንደነበረ ይገልጻሉ። ያን አሁን ከዚህ ጭንቅላታቸው ላይ አሁን ከአዋቂዎቹም ባሻገር ማለት ህጻናቶቹ ደግሞ ይህን ጉዳይ ከአዋቂዎቹ በተለይ እኔ የሚጎዱ ይመስለኛልና እኔም ያ ነገር እንደ ቀጣይነት ኖሮት እንግዲህ ህጻናት አሁን ትምህርት ቤቱም ገብተው ነው አሁን ይህ በዛ ዙሪያ የተለያዩ እንትኖች ይሰራሉ ነው።
ጭንቅላታቸው ላይ የመቀረጽ አቅሙ
ትምህርት ቤት ገብተው በተለየ treat ያደርጓቸዋል በዚህ ያለፉ ህጻናትና ይሄም ጥሩ ጅምር ነው ማለት ነው። እንዳልከው ግን በቀጣይነት ሊኖረው ይገባል። በተለይ አሁን ህጻናቶችም በዚህ ህጻናትም ሳይለይ ነው እንግዲህ ይሄ ነገር የተከሰተውና ህጻናቶችም ላይ ትምህርት ቤቱም ሲገቡ የዚህ አይነት treatment ቢቀጥል ጥሩ ይመስለኛል እኔም። እና ይሄ ሌላው ከምሽቱ ከወጡ መረጃዎች መካከል ነው። ሌላው እንግዲህ በያዝነው ሳምንት የአሜሪካ አንድ summit ታዘጋጃለች፣ democracy summit የሚባልና ይሄም ሌላው በዓለም አቀፍ እንትኖች መነጋገሪያ ሆነዋልና አንዳንዶቹ አሜሪካ ምን ስለሆነች ነው የምታዘጋጀው የሚልም ጭምር ማለት ነው። እንኳን በዚህ አይነት እንትን የዚህ አይነት ስብሰባዎች ለማዘጋጀት ብቁ አይደለችም የሚል ነው። ሌላው ወደ 110 ሀገራት ናቸው በዚህ ዙሪያ የተጠሩት፣ 110 ሀገራት ናቸው። የተጠሩ ሀገራት መካከል ዲሞክራሲ ዝር የማይልባቸው ሀገራት አሉ። በሌላ በኩል ደግሞ ወደ 83 ሀገራት ያልተጠሩ አሉ። በዚህ ስብሰባዎች ያልተጠሩትን አሁን BT አሁን World ያወጣው መረጃ እንትኖቹ ተነጥለው ነው። አሁን በተለይ ጥርስ የተነከሰባቸው አገራት ናቸው እንደዚህ የተለዩት እነዚህ 83 የተባለና ከዲሞክራሲ ጋር ማያያዝ ነው። እና ከዚህ ጋር ዋነኛውን ያያያዙት ይህን ነገር አሁን የቻይናን የበላይነት ለመቋቋም ያለመ ነው ይሄ የዲሞክራሲ summit እና አሁን በዓለም አቀፍ ሚዲያዎችም ይዞት እየወጡ ነው። አሁን በዚህ በያዝነው ሳምንት ነው፣ በቀጣዩ ሳምንት ነው የሚካሄደውና ከዛ አንጻር የአሜሪካ የዚህ አይነት ነገሮችን ለማካሄድ ከራሷም ራሱ አንጻር አሁን እነሱ ዲሞክራሲ አለ ወይስ ብሎ የሚጠይቁ አሉ። አሜሪካ ውስጥ ራሱ ዲሞክራሲ አሁን በ corporate ኦች interest ተራው የሚባለው ማህበረሰብ መብት አለው የሚልም ጥያቄም ሲያነሱ ነበር። አሁን ያንን ነው አሁን እንግዲህ እዚህ ላይ screen ያለው ላይ የሚያብራራው ነው። ከዚህ አንጻር በአንጻሩ ደግሞ እነ ቬንዙዌላ እና እነ ኩባ እነዚህ ያልተጠሩ ነገሩ ይጠራሉ ተብሎም አይገመትም። እነሱ ደግሞ ራሳችን ሌላም እንደዚህ አይነት የዲሞክራሲ እንጠራለን የሚልም ነገር የሚል ነው። እንግዲህ ይሄ መነጋገሪያ ሆነዋል። ሌላው አሁን ምንድነው ቻይና በተለይ አሜሪካ በዚህ ዙሪያ ይሄ በተለይ በቻይና እየተወሰደባት ያለውን ተጽዕኖ ያለባት በተለይ በንግዱም በኢኮኖሚውም የበላይነት በዚህ እነዚህን ሀገራት በማስተባበር ያንን ለመቋቋም የሚደረግ ሙከራም ነው የሚላለ። ይህም ትልቅ በማህበራዊ በዓለም አቀፍ ሚዲያዎች እየተካሄደ ያለ ነው። እንግዲህ እኛም ካልተጠሩት ሀገራት መካከል ነን ማለት ነው። በዚህ ዙሪያ ይህም ሌላ ጉዳይ ነው። ሌላው አንድ የመጨረሻ ጉዳይ Breakthrough የሚባለው አሁን እንግዲህ እንደዚህ በተለይ በምዕራባውያኑ ሴራ በደንብ የሚያሳይ ሚዲያ ነው።
ላሊበላንም ወደ አዋሳም ኢንዱስትሪ ፓርክ ተጉዞ ነበርና ያለውን ሁኔታ ለማሳየት ሞክሯል። በተለይ የወደሙ የጤና ተቋማትንም አሳይተዋል። ወደ አዋሳም ተጉዞ አዋሳ ላይ ምንድን ነው አሁን በአግዋ ያመጣው አሁን እዛ የወደሙ ላሊበላ ላይ የወደሙትን እንትኖች ነው እያሳየ ያለው። ብሩክሱ ራሳቸው ተገኝተው ማለት ነው እዛው ያሉ ነገሮችን እያሳዩ ነው የሚገኙትና ከዚህ ቀደምም አዲስ አበባም ላይ የተዘዋወሩ በተለይ አሜሪካ እንትን የሚያወጣው አለ አይደል? በየሳምንቱ
ሀሰተኛ መረጃዎችን ስታወጣ ነበር። አዲስ አበባ ተረብሻለች፣ ወደ አዲስ አበባ እየቀረበ ነው አሸባሪው የሚል መረጃዎች ነበሩ።
ትረብሻለች እና ዜጎች መውጣት አለባ ባይዘው እሱ ነገር ቀጥሏል። ዜጎች አንዳንዶቹ scheduled ነው ዝም ብሎ አንዳንዴ እንትን ላይ schedule ተደርጓል አይደለ? ትላንትም ወጥቶ አላ እንትን ይመጣልን።
Alarm ያደርጋል ዝም ብሎ።
አሁን አዲስ አበባንም ተዘዋዋሩ እያሳዩ ነበር የአዲስ አበባን ሰላማዊነትና ወደ ላሊበላም ተጉዞ ያለውን ነገር በተለይ የወደሙ የጤና ተቋማትን ሲያሳዩ ነበር። ወደ አዋሳ ኢንዱስትሪያል ፓርክም ሄደው አጎዋ ምን አይነት ጉዳት ነው በኢትዮጵያ በተለይ ሴቶች ላይ እያደረሰ ያለውን ብሎ ሊያደርስ የሚችለው ብሎ አሁን በዛ አጎዋ ተጠቃሚ ያሉ በተለይ ኢንዱስትሪያል ፓርክ አካባቢ ያሉ ወደ ምርታቸው ወደ አሜሪካ የሚልኩ ኩባንያዎች አሉና እነዛ ኩባንያዎች ተራ ማለት ይሄ ከፖለቲካ ጋር ግንኙነት የሌለው ጉዳይ ነውና ድሀ ሴቶች በተለይ ሴቶች በብዛት ይበዛሉ እና ጉዳት እንደሚያደርስባቸው ሲገልጹም ያሳያልና ይሄም ሌላው በተለይም ማህበራዊ ድረገጾቸው ጭነውት ሲዟዟር ከነበሩ ጉዳዮች መካከል ነው። አሁን እንግዲህ ውድመቱንም በአይናቸው አይተው እንግዲህ ሄደው ቦታው ላይ ተገኝተው ነው እንግዲህ እያሳዩ ያሉትና ከዚህ አንጻር እንግዲህ ለዛሬ ያስኳቸው በዓለም አቀፍ ሚዲያም በማህበራዊ ድረገጾች ይህንን ይመስላሉ።
እናመሰግናለን አብዱልአዚዝ ለመረጃዎች።
እናመሰግናለን አብዱልአዚዝ።
መልካም ቀን ይሁንልን።